ዛሬ ትልቅ surprise አለ። የትም እንዳትንቀሳቀስ። አምና surprise የምታደርገኝ እስከ መጨረሻ ድረስ አብራችሁ ሆኖ እስኪ።
አዲስ ዓመት አዲስ በረራ እንጀምራለን። ያለፈውን ዓመት ከባድ ያደረጉብንን ሰዎች አውርደን አዲስ መንገድ እንጀምራለን። እንደምታዩት ጊዜው ይበራል። ደስ የሚለው ግን አብራሪዎቹ እኛው ነን። ህይወት ምንም ያህል ከባድ ቢሆን
ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ፏ ደመቅ ብዬ ነው የመጣሁላችሁ በዓል በዓል መስዬ ማለት ነው። ትናንትና እንዳይከፋችሁ የመዳም ቅመሞች ብዬ ቪዲዮ ሰርቼ ነበረ ማለት ነው። እና እኔም ምንም ነገር አላከበርኩኝም ነበረ ማለት ነው። እና ዛሬ ጠዋት ተነስታ ሴትዮ ግን ምንድን ነው አዲስ ዓመትን ምንም ነገር አላከበርሽም፣ ምንም ነገር አልሰራሽም፣ እስከ ዛሬ ዓመት አሳልፈሽ አታቂም፣ ለምንድን ነው ዘንድሮ ዝም ያልሽው አለችኝ። አይ በቃ እኔ ስለደበረኝ ነው ምናምን አልኳትኝ። በቃ ዛሬ እኛ ከቤት እንወጣለን፣ በየፈለግሽው ማድረግ ትችያለሽ፣ ደብሮሽ ከሆነ እኛ በመኖራችን ቤት ውስጥ አለችኝ። እኔ ግን ኖሩም አልኖሩም ችግር የለብኝም፣ እኔ በራሴ ስለደበረኝ ሁሉ ነገር ስላስጠላኝ እንጂ እነሱ ኖሮብኝ አይደለም። እና እሺ በቃ ካልሽ ብዬ ይኸው እንደዚህ እንደምታወኝ ፏ ደመቅ ብዬ መጥቻለሁኝ። እና ያው እግዚአብሔር አንዳንድ ጊዜ ጥሩ ጥሩ ነገሮችን እናንተ በውስጣችሁ ካሰባችሁ ሁሉም ነገር ይሳካል ማለት ነው። ንፋስ አለ በነገራችን ላይ ውጭ ላይ ስለሆንኩኝ ማለት ነው። እና እንትን ከሰው ላይ ችግር ጠፍቶ አይደለም፣ ሁላችንም ማለት ነው። ሁላችንም በሆዳችን ይዘነው ነው ሁሉ ነገር ችግር አለና ያ ስላስጠላኝ ሁሉን ችግሬን በሆዴ ይዤ ነው እንጂ ደስተኛ ሆኔም አይደለም። ግን እግዚአብሔር ይመስገን በህይወት ካለውኝ በቃ ጤነኛ ከሆንኩኝ እንዳለው ነው የምቆጥረው ብዬ ዛሬ ፏ ደመቅ ምን አባቱና ብቻዬንስ ብሆን ብዬ በቃ ብቻዬን ፏ ደመቅ ብዬ መጥቼላችኋለሁ ውዶቼ። እስከ መጨረሻ ድረስ አብራችሁ ሆኖ በላ ምናምን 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 አዘጋጅቻለሁ። እንጀራ ጠላ ምናምን አላዘጋጀሁም። ቡናና ዳቦ ምናምን አዘጋጅቻለሁ። አሁን አስጎበኛችኋለሁ ማለት ነው። አብራችሁ ይቆዩ። Surprise ተደርጊያለሁ እንደምታዩ ዛሬ እንግዲህ ብቻዬን እንደዚህ አውደ አመት አውደ አመት ብያለሁ ማለት ነው። እንግዲህ እንኳንም አደረሳችሁ ብያለሁ። እንግዲህ ከኔ ጋር እንደምታዩት wow ተመልከቱ፣ ዳቦ የዝጋው ማለት ነው። እዚህ ጋ ያው ምግብ እንቁላል ሰርቼ ነው፣ እንጀራ የለኝም አላዘጋጀውም ማለት ነው። እና wow እንደዚህ እንደምታዩት አንደኛ ነው። እስከ መጨረሻ ድረስ አብራችሁ ቆዩ ማለት ነው። Surprise ያልኳችሁ ዛሬ መዳሜ እቤት ውስጥ የለችም ማለት ነው። በነገራችን ላይ እቤት ውስጥም ብትሆን እንደዚህ ባደርግ በጣም ነው ደስ የሚላት ማለት ነው። ግን ዛሬ እንደፈለገች መሆን ትችያለሽ ብላኝ እኔ ደግሞ በቃ ያው በዓል በዓል ራሴን በቃ ራሴን በራሴ እንትን ለማጽናናት፣ ምክንያቱም ብዙ ነገሮች አሉ፣ የሰው ልጅ ሆናችሁ ብዙ ቤተሰብ ናፍቆት አለ ምን አለ፣ ግን በቃ እንደዚህ ብቻዬን ለምን በዓል በዓል አልልም ብዬ እንግዲህ እንደዚህ አምሮብኝ እንደዚህ ተውቤ ራሴን በራሴ ማለት ነው። እና ራሳችንን በቃ ባናጨናንቅ መልካም ነው ማለት ነው። እና እንደዚህ ፎ አድርጌ እያሳለፍኩ ነው በዓልም ማለት ነው። እና እንብላ እየበላን ማለት ነው። እና እንግዲህ በሰው ሀገር ሆነን ብዙ ነገር አለ ማለት ነው። ወይ የሰራሁት እንቁላል ቀዝቅዟል። አሁን ተመልሼ ላሞቅ ነው። አላሞቅም። እንደዚሁ በራት ያለሁ እንጂ አላሞቃትም። እኔ እንትን ምንድን ነው እሰራ ነበረ ምልላችሁ ነበረ እንጀራ እሰራ ነበረ፣ ግን ችግሩ ስንፍን ነው። ስንፍና አልሰራም እንጂ ችግሩ እና አምሮብኛል እንደዚህ። ወይ ሞት መቼም አይቀርም። እስከ መቼ ድረስ? እጣኑ ጠፋ።
እና ይጣፍጣል ግን ቃሪያው ሲያቃጥል እዚህ አሁን የበጋ ሰዓት ስለሆነ በጣም ነው የሚያቃጥለው ማለት ነው። እየበላችሁ እና በአዲስ ዓመት ምን ታስታውሳላችሁ? ምንድን ነው ያቀዳችሁት? እኔ ሆነ በ2016 ስንት ዓመት ከዚህ በፊት ቪዲዮ ሰርቻላችኋለሁ። የለፋሁበትን ቤቴን አጥቻለሁኝ የ4 ዓመት ማለት ነው። ከዛም በፊት የሰራሁት ደግሞ ለቤተሰብ ምናምን ያው የሰው ልጅ ሆኖ ብዙ ነገር ታሳልፋላችሁ እና ያ አልፎ እግዚአብሔር ይመስገን ግን ስለ ሁሉም ማለት ነው። ምክንያቱም በህይወት ስላለው ማለት ነው። በህይወት ስላለሁኝ እግዚአብሔርን አመሰግነዋለሁ። ብዙ ይችን ጊዜ እየጠበቁ እዚህን ሰዓት ያልደረሱ ስላሉ ማለት ነው። እና እኔ እግዚአብሔር ይመስገን በህይወት ጠብቆ የዚህ ሰዓት ደርሻለሁ። አሁን እንቁላል ፍርፍሬም በልቻለሁ ማለት ነው። አሁን ቡና ነው እንደ መጀመሪያ ዳቦ እንቁረስና ከዛ ቡና እንቀዳለን። ያው እዚህ ጋር ቅድም ዳቦ ቆርሻለሁኝ፣ ያው ላሳያችሁ ማለት ነው። Wow አንደኛ አንደኛ። አሁን ቡናችን እንቅዳ። ለማን ነው የምቀዳው? ሁለተኛ ይህን ይመስላል እንደምታዩት ውሃ ላይ ዳቦ ማለት ነው። ይሄ ደግሞ ቢጫው ያው እርድ ነው፣ እርድ ነው። ከላይ ግማሽ ሊጥ ላይ እርድ አድርጌበት ነው ማለት ነው። እርድ ማድረግ ትችላላችሁ። የራሱ የእንትን ላይ እንደ ዱቄት ያለ እንትንም አለ። እንደ ዱቄት ሆኖ የተለያየ color ማድረግ ትችላላችሁ ማለት ነው። በዛ አለ። እኔ ግን አሁን ለዕለቱ ስላላገኘሁኝ በእርድ ነው የተጠቀምኩትም ማለት ነው። ቅድም አልነገርኳችሁም ስሰራ ማለት ነው። እና በጣም አሪፍ ነው ማለት color ኡ በቃ ደስ ይላል ማለት ነው። በቃ ፎቶውን ስታዩት እንደ አበባ ነው የሚመስለው ማለት ነው። እና ዛሬ በቃ ብቻዬን surprise ያልኳችሁ ያው ይሄን ነበረ ማለት ነው። እና ውዶቹ ስለምታበረታችሁኝ ከኔ ጋር ስለምትሆኑ ሁላችሁንም አመሰግናለሁ። በያላችሁበት መልካም በዓል ይሁንላችሁ። እየጠጣችሁ እየበላችሁ እየጠጣችሁ ማለት ነው። በቃ የሆነ አንድ ጓደኛ ብትኖረኝ አሁን ደስ ይለኝ ነበረ። በቃ ራሳችሁን በራሳችሁ ካላጽናናችሁ ማንም ያጽናናችሁ የለም። እውነት ጊዜ በቃ እየሄደን ጥሎን እየሄደ አንድ ቀን ሳንደሰት እየነጎደ ነው እየነጎደች ነው። አመት አትጠብቀንም ማለት ነው። በቃ እና አባቱን እዚህ ምድር ላይ እኮ ሺህ ዓመት አንኖርም። ቢያንስ ብንኖር 50 60 ዓመት ነው። ከዛም በላይ እንኳን ተውት፣ እስከዛም ድረስ ላንደርስ እንችላለን። እና ስለ ሁሉም ነገር እግዚአብሔር ይመስገን፣ ስለ ሁሉም ነገር እግዚአብሔር ይመስገን ነው የሚባለው እና እንደዛ ነው እላችኋለሁ። Like፣ share፣ subscribe አድርጉ ሁላችሁም። መልካም ጊዜ መልካም ቆይታ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።